ተማሪዎች እንዴት ከርማችኋል? እንዴት ሰንብታችኋል? ያው የመጀመሪያውን ሴሚስተር እረፍት ወስዳችሁ ወደ ትምህርት ገበታችሁ የተመለሳችሁ ይመስለኛል። ዛሬ የምናየው unit 2 ላይ ያለው የ grade 9 mathematics መጽሐፍ ላይ ያለውን ከሱ ጀምረን ነው የምናየው። የተወሰነውን እናያለን። ምንድን ነው እዛ ላይ ያለው? Radical እና exponent equation ኖች ቢሰጡን ለእነሱ እንዴት ነው solution የምንፈልግላቸው የሚለውን ነው የምናየው። ለሁሉም ማንኛውም አይነት exponent እና radical equation ኖች ቢሰጡን basic የሆነ rule አለ። እሱን rule ተጠቅመን የፈለገ አይነት ውስብስብ ወይም ደግሞ complex የሆኑ equation ኖችን ቢሰጡን ያንን rule ተጠቅመን መስራት እንችላለን ማለት ነው። ለ equation ኖቹ solution መፈለግ እንችላለን። ያ rule ምንድን ነው? እዚህ ጋር እንደምታዩት for a greater than zero, a the power of x equal to a the power of y if and only if x equal to y። ምንድን ነው? እዚህ ጋር በ equal to equation ተሰጠን በ exponent ማለት ነው። ያ ከሆነ equal ነው የምንለው base ኣቸው ተመሳሳይ ሆኖ ማለት ነው። x እና y ኣችን the same ሲሆኑ ወይም ደግሞ equal ሲሆኑ ነው ይሄ ህግ የሚሰራልን ማለት ነው። ስለዚህ ይህንን basic rule ተጠቅመን የፈለገ አይነት equation ቢሰጠን መስራት እንችላለን ማለት ነው። ለምሳሌ እንደ ምሳሌ ሁለት example ኦችን እንሰራና መጽሐፋችሁ ላይ ያለው ደግሞ exercise 2.1 ላይ ያለውን የተወሰኑ ጥያቄዎች ሁሉንም ባይሆኑም መርጬ የተወሰኑትን እናያለን ማለት ነው። እና ወደ example ኦቹ ስንሄድ የተሰጠን ምንድን ነው? Eight the power of x equal to two the power of two x plus two ተሰጥቶኛል። አሁን እዚህ ጋር ይሄ rule ምንድን ነው? Base ኣቸው a and a ነው የሁለቱም ማለት ነው። ስለዚህ የተለያየ base ነው የተሰጠን እዚህ ጋር base ኡ two ነው፣ እዚህ ጋር eight ነው። ስለዚህ ተመሳሳይ ማድረግ አለብን። እንዴት ነው ተመሳሳይ የምናደርገው? ትልቁን ወደ ትንሹ ነው የምናመጣው ብዙ ጊዜ፣ ወይም ደግሞ አንድ አይነት ያልሆኑትን የጋራ ወደሆነ base እናመጣቸዋለን ማለት ነው። አሁን ይሄ በ in base two መገለጽ ይችላል። ስምንት ያ ምንድን ነው? Two the power of three መሆን ይችላላ eight ማለት ነው። Eight በ two in base two ስንገልጸው two the power of three ይሆናል። ከዛ ከውጭ ማን አለ? X አለኝ። ይሄኛውም two the power of two x plus two እንዳለው ይቀመጣል ማለት ነው። ከዛ አሁን በባለፈው ትምህርቴ ላይ ስለ radical ስለ exponent rule ኦች ስናወራ እዚህ ጋር እንትን power ሁለት እንትኖች ካሉ እዚህ ጋር እናባዛቸዋለን እርስ በራሳቸው። ስለዚህ two the power of three x ይሆናል ማለት ነው። Equal to two the power of two x plus two ይሆናል ማለት ነው። ከዛ አሁን ይህንን rule ነው ለመጠቀም እንዲያስችለኝ ወደ እሱ ነው እንትን ምለው ለሱ rule እንዲመች አድርጌ ነው ማስቀምጠው ማለት ነው። አሁን base ኣቸው ተመሳሰለልኝ። ስለዚህ base ኣቸው ከተመሳሰለ መጀመሪያውኑም equal to ተብሎ ስለተሰጠኝ እዚህ ጋር ከላይ ያሉት power ኣቸውን x equal to y ብለን መውሰድ እንችልና ከዛ x ን value እንደ normal እንደ linear equation ኖች መስራት እንችላለን ማለት ነው። ስለዚህ three x የዚህ ጋር እንወስዳለን equal to two x plus two ይሆናል ማለት ነው። ከዛ አሁን three x ይህን two x ወደዚህ ባመጣ three x minus two x equal to two ይመጣል ማለት ነው። ከዛ ከ three ላይ two ስንቀንስ one ይሆናል። ስለዚህ one x ማለት ነው። X equal to two ይሆንልኛል። የ x value ማን ሆነ? ሁለት ሆነልኝ ማለት ነው። አሁን ይሄ check ማድረግ እንችላለን። ይህንን x equal to ሁለትን ተጠቅመን እዚህ ጋር ያሉት እውነት እኩል ናቸው ወይ የሚለውን check ማድረግ እንችላለን። ለምሳሌ eight ከዛ x ማነች? ሁለት፣ eight square ማለት ነው። ከዛ equal to two ከዛ two አለኝ እዚህ ጋር ከላይ። ከዛ ከማን ጋር ነው የሚባዛው? ከ two ጋር times two። ከዛ ከማን ጋር ይደምራል? ከ two ጋር እዚህ ጋር ያለውን ማለት ነው።
ከዛ 18 square ማለት 64 ይመጣል። ከዛ ይሄኛው ደግሞ two the power of ይሄ ስንት ነው? Two times two four። ከዛ two አለኝ። ከዛ ይሄም 64 መጥቶልኛል። Two the power of አራት ሲደመር ሁለት ስድስት ይሆናል። ከዛ two the power of six ስንት ይመጣል? 64 ይመጣል። እዛ በዚህ side የመጣልኝም 64 ነው፣ በዚህ side ም 64 ነው። 64 ነው የመጣልኝ። ስለዚህ x equal to 2 መልሳችን ልክ ነው ማለት ነው። ሌላኛው example ኣችን ደግሞ under radical 5 equal to 25 the power of 2 x ይለናል። አሁን ይሄ ምናቸውም አይመሳሰልም ማለት base ኣቸውም ተመሳሳይ አይደለም፣ power ኣቸውም ምንም የሚገናኝ ነገር የለም። ስለዚህ እንዴት ነው የምናመጣው? እዚህ ጋር በባለፈው ቪዲዮዎች ላይ አይታችሁት ከሆነ ይህንን በሌላ አገላለጽ መግለጽ እንችላለን። ምን ብለን? Five the power of one over two፣ እዚህ ጋር ያለውን number ወስደን one over two፣ እዚህ ጋር ምንም ከሌለ ሁለት ነው የምንወስደው። እዚህ ጋር three ቢሆን ኖሮ one over three እንወስድ ነበር። ስለዚህ five the power of one over two ነው። Radical five በሌላ አገላለጽ በዚህ መግለጽ ይቻላል። ከዛ 25ን ደግሞ በ base five እንግለጸው። ለምን? ይህንን ህግ ለመጠቀም ማለት ነው። ስለዚህ five square አይሆንም 25። ከዛ ከላይ ሌላ ምን power አለ? Two x። አሁን five one over two እዚህ ጋር ቅድምም እንዳልነው በ bracket የተለያዩ ከሆነ ምን ማድረግ እንችላለን? ማባዛት እንችላለን። ስለዚህ five ይሆንና two times two x four x ይሆናል ማለት ነው። ከዛ five the power of one over two equal to five the power of four x፣ base ኣቸው ተመሳሰለልኝ። ይህንን rule ለመጠቀም ነው ዋና ሀሳቤ ማለት ነው። A a ሆነ። ስለዚህ x እና y equal ነው። ስለዚህ one over two equal to ማን ይሆናል? Four x ይሆናል ማለት ነው። ከዛ አሁን የ value ኣችን የ four x ነው one over two። ከዛ ለእንትን ለመጠቀም over four over four እናደርጋለን ማለት ነው። ስንት ይሆናል? X equal to one over two ሲባዛ በአራት ይሆንና one over eight። መልሳችን የ x value one over eight ይሆናል። እና ተማሪዎች example ኡን ይህንን ሰራን። አሁን ወደ exercise 2.1 እናልፋለን ማለት ነው። Exercise 2.1 ላይ ያሉ ጥያቄዎች ሁሉንም ባይሆንም መርጬ አስቀምጫቸዋለሁ። ወደ B ላይ ወዳለው ስንመለስ one over four the power of x equal to 16 ይለናል። አሁን እዚህ ጋር እንትናችን ተመሳሳይ አይደለም፣ base ኣችን ማለት ነው። እሱን ወደ ማመሳሰል እንገባለን። አሁን ይሄ የሚመሳሰልልን እንዴት ነው ብለን ስናስብ 16ን four square ማድረግ እንችላለን። እንደዚህ ከዚህ ጋር ይህንን ወደ ላይ አምጥተን ማለት ነው። ወይም ደግሞ ይህንንም በ two ይህንንም በ two base መግለጽ እንችላለን ማለት ነው። እሺ፣ እና one over four ን በሌላ አገላለጽ ስንገልጸው one over two square ይሆናል። The power of x ሌላ አሰራርም ሊኖረው ይችላል። ይሄ ብቻ ነው ማለት አይደለም። ከዛ 16ን ደግሞ በ power ስንገልጸው በ two power two the power of four ይሆናል ማለት ነው። ከዛ አሁን ይሄ base ኡ እንዲመሳሰልልን ይህንን ወደ ላይ እንወስደዋለን ማለት ነው። One over two square የሚለውን በሌላ አገላለጽ two the power of minus two the power of x ይሆናል። ለምን? በ one over ከተገለጸ በሌላ አገላለጽ በሌላ ያለፈው ቪዲዮ ላይ ማየት ትችላላችሁ። Rule አለ። One over one over a b ከሆነ a the power of minus b መሆን ይችላል። ይሄ rule ነው። ሌላ ምንም የተጠቀምኩት ነገር የለም። ከዛ በሱ ህግ መሰረት two the power of square የሚሆነውን two minus two x አረኩት፣ equal to two the power of four ይሆናል ማለት ነው። ከዛ ልክ እንደ ቅድሞቹ ይሄኛውንም አባዛዋለሁ። Two the power of minus two x equal to two the power of four ይሆናል ማለት ነው። ከዛ አሁን base ኤ ተመሳሰለልኝ፣ ሁለቱም ሁለት ሁለት ነው። ስለዚህ power ኣቸውን equal ብዬ መውሰድ እችላለሁ ማለት ነው። ስለዚህ minus two x Equal to 4 ነው። ከዛ x ምን ይሆናል? Two ይሆናል ማለት ነው። x equal to 2 ይሆናል። እሺ፣ የ x value 2 ይሆናል። ቀጣዩ ደግሞ D ላይ ያለው ጥያቄ ነው። 81 the power of 5x plus 2 equal to 1 over 243 የሚል ጥያቄ አለ። እና አሁን እዚህ ጋር ልክ እዚህ ጋር እንደተጠቀምነው ምንም አዲስ ነገር የለውም። እንትኑ ስለበዛ፣ ቁጥሩ ስለበዛ ምናምን ምንም እንትን የሚላችሁ ግር እንዳይላችሁ፣ ይችን በቃ እችን rule የመጀመሪያው ቅድም እንትን ያልኳትን rule ለመጠቀም ወደዛ ማምጣት መቻል ነው እንጂ ዋና ስራው ሌላ ምንም እንትን ግር እንዳይላችሁ እሺ። እና እዚህ ጋር 81 እና 243 መጀመሪያ ቁጥሮቹን base ኣቸውን ለማመሳሰል ምን ማድረግ አለብን? በምንድን ነው የሚመሳሰሉልን የሚለውን መጀመሪያ ማሰብ ማለት ነው። ለምን አሁን እዚህ ጋር 4 እና 16ን በምንድን ነው በምን ቢገለጽ ተመሳሳይ base ይኖራቸዋል ብለን ስናስብ በሁለት ገለጽናቸው። አሁንም 81 እና 243 እንዴት አድርገን ነው ተመሳሳይ base እንዲኖራቸው ማድረግ የምንችለው ብለን ስናስብ base ኣቸውን በሶስት መግለጽ እንችላለን፣ ሁለቱንም ማለት ነው። አሁን 81 በሶስት ሲገለጽ 3 power of 4 81 ይመጣልኛል። ስለዚህ ይህንን 3 the power of 4፣ ከዛ ማን አለኝ ከውጪ? 5 x plus 2። ይሄኛውም 1 over 243 በሶስት መገለጽ ይችላል። 3 the power of 5 ይሆናል ማለት ነው። ከዛ 3 the power of 5 ይሆናል። አሁን ይሄኛው ልክ እንደ ቅድሞቹ፣ አሁን ከቅድሙ የሚለየው ምንድን ነው? እዚህ ጋር ሁለት ነው ያለው ከውጭ። ስለዚህ እችኛዋ አራት የመጀመሪያውንም term ይሄኛውንም term ያባዛልናል። ብዙ ጊዜ እንደዚህ በ bracket የሆኑ ነገሮችን አንዱ ለአንዱ ብቻ አባዝተን በመተው ነው ብዙ ጊዜ x ማለት ምናጣው፣ ፈተናም ላይ ሊሆን ይችላል፣ ሌሎች ጥያቄዎችም ላይ ስንሰራ ምናጣው እንትን። እዚህ ጋር እችኛዋ አራት ሁለቱንም ነው የምታባዛልን። ስለዚህ 3 the power of 4 times 5 20 x ይሆናል። ከዛ plus 4 times 2 8 ይሆናል ማለት ነው። Equal to አሁን ይሄንን three ቅድም እዚህ ጋር ያየነው rule አለ፣ 1 over a the power of b equal to a the power of minus b ይሆናል። ስለዚህ ይሄኛው 3 the power of minus 5 ይሆናል ማለት power ኣችን 5 ነው። ከዛ ወደ ላይ አንድን ለማጥፋት ስንፈልግ በዚህ መልኩ እንጠቀማለን። አሁን base ኣችን ተመሳሰለልን፣ 3 3 ሆነ። ስለዚህ የላይኛውን equal አድርገን የ x ን value ማግኘት እንችላለን ማለት ነው። ከዛ 20 x plus 8 equal to minus 5 ይሆናል ማለት ነው። ልክ እንዳለው ነው የምንወስደው። Equal to minus 5 ሆነ። ከዛ 20 x ምን ይሆናል? 20 x equal to minus 5 minus 8 ይሆናል ማለት ነው። ይህ ማለት minus 13 ይሆናል። ከዛ ይህንንም በ20 ይህንንም በ20 ስንገልጸው x equal to minus 13 over 20 ይሆናል ማለት ነው። የ x value ኣችን minus 13 over 20 ይሆናል። አሁን ይህንን ወስዳችሁ እዚህ ውስጥ ተክታችሁ check ማድረግ ትችላላችሁ። ተመሳሳይ ውጤት ነው የሚመጣው። ቀጣዩ ጥያቄያችን ደግሞ 9 the power of 2 x equal to 27 2 x plus 1 ይላል። አሁን ልክ እዚህ ጋር ስታዩ base ኣችንን ለማመሳሰል መጀመሪያ ጭንቅላታችን ላይ የሚመጣው ቁጥር ምንድን ነው? የለመድነው ቁጥር ስለሆነ ማለት ነው። 9 እና 27 የሚገለጽ አሁንም ልክ እንደ መጀመሪያው ጥያቄ፣ እንዳለፈው ጥያቄ በሶስት ነው። ስለዚህ 9 the power of 2 x ማለት 9 በሌላ አገላለጽ 3 square ነው። ከዛ ማን አለኝ ከውጪ? 2 x አለኝ፣ equal to 27 ደግሞ 3 cube ይሆናል። ከዛ ከውጪ ማን አለ? 2 x plus 1 አለ ማለት ነው። ከዛ የቅድሞቹን rule ኦች ነው የምጠቀመው። 3 2 times 2 4 x ይሆናል equal to አሁን እቺ three ይህንንም ያባዛል ይህንንም ያባዛል። 3 times 2 6 x plus 3 times 1 3 ይሆናል ማለት ነው።
ከዛ አሁን base ኣቸው ተመሳሰለልኝ። ስለዚህ ማንን ነው የምወስደው? Four x equal to six x plus three ይሆናል ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር አሁን four x ን minus እችኛውን ወደ ከ equal ኡ ወደዛ አሻገርኳት፣ minus ሆና ትመጣለች። Six x equal to እዚህ ጋር three ይቀራል ማለት ነው። ከዛ እዚህ ጋር minus two x ይሆናል equal to three። ከዛ x ኣችን ምን ይሆናል? Over two over two ይሆንና x equal to over two ሳይሆን sorry minus two ይሆናል። ከዛ minus three over two ይሆናል ማለት ነው መልሳችን። የ E ላይ ያለው ጥያቄ በዚህ ይጠናቀቃል። ከዛ በመቀጠል H ላይ ያለው ጥያቄያችን ደግሞ ይታያችኋል ብዬ አስባለሁ። Under radical index three 81 the power of two x minus one equal to three x። አሁን እዚህ ጋር ሲታይ የሆነ ውስብስብ ይመስላል፣ ግን እንትን አትበሉት፣ ምንድን ነው አታስቡት። ያንን በቃ ያንን rule ኡን ለመጠቀም ያህል ወደዛ እናመጣዋለን። ስለዚህ የፈለገ complex የሆኑ ጥያቄዎች ቢሰጡንም እንሰራቸዋለን ማለት ነው። ከዛ እዚህ ጋር አሁን 81 two x minus one እዚህ ጋር በ three ነው የተገለጸው። አሁን ልክ እንደ ላይኛው ጥያቄ 81 ን በ power ለመግለጽ ከፈለግን three the power of four ነው የሚሆነው። አሁን የውስጡ እንዳለ ምን እናደርጋለን? 81 ማለት three the power of four፣ ከዛ ከውጭ ማን አለ? Two x minus one ይሆናል ማለት ነው። ከዛ equal to three x። ከዛ አሁን ይሄ አሁንም ይችኛዋ under radical index three በምን መግለጽ እንችላለን? ቅድም እንዳልነው መጀመሪያ ላይ ማለት ነው በ one over three መግለጽ እንችላለን ማለት ነው። ከዛ three the power of four አለ፣ two x minus one አለ። ከዛ አሁንም የ radical ኡ ደግሞ ከውጭ ማን አለ? ከዛ one over three ይሆንልኝ ማለት ነው። Equal to እዚህ ጋር ምን አለ? Three x ይቀራል። አሁን ይህንን እያንዳንዱን እያባዙ መሄድ ነው። አሁን one over three አራትን two x ን minus one የሚያባዛል፣ ከዚህም ጋር ይባዛል። ከዛ ምን ይመጣል? Three four times two eight ይመጣል። ከዛ ደግሞ አሁንም ከውጭ ይችኛዋ one over three ይህንንም እችንም ስለምታባዛ ስንት ይመጣል? Four times two eight። ከዛ ከ one over three ጋር ሲባዛ eight over three ይመጣል። አሁንም እቺ four minus one ም ታባዛለች፣ minus four ይመጣል። ከ one over three ጋር ሲባዛ minus four over three ይመጣል ማለት ነው። Equal to three the power of x። አሁን ይሄ equation ወደዚህ ተቀየረ፣ base ኣቸው ተመሳሰለልኝ። ስለዚህ ይሄኛውን eight over three እዚህ ጋር sorry x አለች፣ eight over three x minus four over three equal to three the power of x ን የ x ን value ማግኘት እንችላለን ማለት ነው። ከዛ ይሄንን እንወስዳለን። Base ኣቸው ስለተመሳሰለልኝ power ኣቸውን ቀጥታ eight over three x minus four over three equal to x ይሆናል ማለት ነው። ከዛ eight over three x minus እችኛዋን x ወደዚህ ያመጣታለሁ equal to እችን ደግሞ ወደዛ ስወስዳት negative positive ይሆናል፣ four over three ይመጣል። ከዛ ይሄንን ስትሰሩት ወደዚህ ልቀጥለውና eight over three minus x ምን ይሆናል? የጋራቸው three ነው የሚሆነው። ከዛ eight x ከዛ three times one minus three x ይሆናል ማለት ነው። Equal to four over three። ከዛ አሁን ይሄ minus five ስምንት ሲቀነስ ሶስት አምስት ይሆናል። Five x over three ይሆናል equal to four over three ማለት ነው። ከዛ x ን ብቻውን ለማስቀረት ምን ማድረግ እችላለሁ? በ okay negative የለም፣ በ three times three over five ባባዛው both side ማለት ነው። Three over five ባባዛው ይሄ five በ five ይጠፋል፣ three በ three ይጠፋል። ከዛ ማን ይቀራል?
x ብቻ፣ x equal to እዚህ ጋም ደግሞ three በ three ጠፋና ማን ይቀራል? 4 over 5። ስለዚህ የ x value የዚህ equation የ x value ማን ይሆናል? 4 over 5 ይሆናል ማለት ነው። ሌላኛው ደግሞ ሶስተኛው ጥያቄ ላይ ያለው፣ ሁለት ጥያቄዎችን፣ ሶስት ነው መሰለኝ ያለው፣ ሁለት ጥያቄዎችን መርጫለሁ። እሱ ምንድን ነው? Both ማለት እዛ የመጀመሪያዎቹ ላይ አንዳንድ እንትኖች equation ኖች ነበሩ። አሁን ደግሞ በዚህ ሁለት ሁለት equation ኖች አድርጎ አንድ ላይ solve አድርጉ ነው የሚለው። እሺ እንቀጥልና እዚህ ጋር አሁን nine two the power of x፣ ከዛ ያው በመሀላቸው ምንም አይነት እንትን ከሌለ፣ symbol ከሌለ ያው ማባዛት ነው ማለት ነው። Times 27 one minus x equal to 81 the power of two x plus one ይላል። አሁን ይህንን እንዴት ነው የምንሰራው? Base ኣቸው አይመሳሰልም። 81, 27, nine። ስለዚህ አሁን እስካሁን ከምንሰራው አንጻር ምን ትገምታላችሁ? በሶስት መግለጽ እንችላለን። ይሄ three square ነው፣ ይሄ three cube ነው፣ ይሄ three the power of four ነው። ስለዚህ በዛ መግለጽ እንችልና base ኣቸውን ማመሳሰል እንችላለን ማለት ነው። ስለዚህ ወደ እሱ ነው ምንገባው። Nine the power of two x ን three the power of square ይሆናል፣ nine ብቻውን ማለት ነው። ከዛ ማን አለ ከውጪ? Two x አለ። ከዛ times 27 ደግሞ three the power of cube ይሆንና ከውጪ ማን አለ? One minus x አለ ማለት ነው። 81 ን ደግሞ three the power of four እንገልጽና ከውጪ ማን አለ? Two x plus one አለኝ ማለት ነው። ከዛ ይሄ ልክ እንደ ቅድሙ ይሄ ይባዛል፣ ይሄኛውም ይባዛል፣ ይሄኛው ሶስቱንም እናባዛዋለን። Three the power of four x ይሆናል። ይሄ ደግሞ three the power of እችኛዋ ሶስት one ንም x ንም ታባዛለች። ስለዚህ three times one three minus three times x minus three x ይሆናል ማለት ነው። ከዛ ይሄኛውም ልክ እንደዚህኛው three the power four times two x eight x four times one plus four ይሆናል ማለት ነው። ከዛ እዚህ ጋር አሁን ሁለት ነው ያሉት። ስለዚህ በባለፈው rule ደግሞ ምን ተባብለናል? Base ኣቸው ተመሳሳይ ሆኖ በማባዛት የሚገናኙ ከሆነ power ኣቸውን መደመር እንችላለን የሚል rule አለ። ያ ማለት a times x እና a times y ከሆነ፣ እንደዚህ ከሆነ እንትናችን a x plus y ብለን መግለጽ እንችላለን። ይሄ rule ነው። ስለዚህ በዚህ rule መሰረት ሁለቱም base ኣቸው ተመሳሳይ ነው፣ three three ነው። ስለዚህ power ኣቸውን መደመር እንችላለን ማለት ነው። ስለዚህ ምን ይሆንልናል? Three four x plus ይሄኛው እንዳለ ማለት ነው። Three minus three x ወደ አንድ ሰበሰብ ነው ማለት ነው። Three eight x plus four ይሆናል። ከዛ four x minus three x ስንት ይሆናል? Four x minus three x x ይሆናል። አንድ x ብቻ ይቀራል። ከዛ plus three equal to three eight x plus four ይሆናል ማለት ነው። ከዛ አሁን ጨረስን ማለት ነው። Base ኣቸው ተመሳሳይ ሆነ። ስለዚህ power ኣቸውን equal አድርገን መስራት እንችላለን ማለት ነው። X plus three equal to eight x plus four ይሆናል። ከዛ like term ኦችን ወደ አንድ መሰብሰብ ነው። X minus እችን x ወደዚህ ላምጣት፣ minus eight x positive ስለሆነ ወደዚህ ሲሻገር minus ይሆናል። እዚህ ጋር ማን አለኝ? Four። እችን three ደግሞ ወደዛ ሳሻግራት negative ትሆንና minus three ይሆናል። ከዛ ይሄ minus seven x ይሆናል። Minus seven x ይሆናል። ይሄ ደግሞ four minus three ደግሞ ስንት ይሆናል? One ይሆናል ማለት ነው። ከዛ ይሄንን over minus seven over minus seven፣ ከዛ የ x value minus one over seven ይመጣል ማለት ነው። አሁን ይህንን minus one over seven ን እዚህ ውስጥ ተክተን ብንሰራው both side እኩል ነው የሚመጣል። Check ማድረግ ትችላላችሁ ማለት ነው። ከዛ ሁለተኛው ጥያቄ ደግሞ Nine the power of two x plus two። ከዛ አሁንም ያው እዚህ ጋር ምንም አይነት symbol የለም፣ ያው ማባዛት ማለት ነው። One over 81 x plus two equal to 243 the power of minus three x minus two ይመጣል ነው ጥያቄው። ከዛ ይህንን አሁንም ልክ እንደ ባለፈዎቹ ጥያቄዎች ወደ ተመሳሳይ like term ኦች ነው የምናመጣቸው። ከዛ nine ማለት ልክ እንደ ቅድሙ three square ነው። ስለዚህ three square እንልና two x plus two times ይሄ ደግሞ one over three four ነው። ከዛ ማን አለኝ? X plus two አለኝ። እዛ እዚህ ጋር 243ን በሶስት ስንገልጽ three the power of five በማን ገለጽ ነው? Minus three x minus two ይሆናል ማለት ነው። ከዛ ይህንንም ልክ እናባዛቸዋለን ልክ እንደ ቅድሙ ማለት ነው። ምንም አዲስ ነገር የለውም። ከዛ three the power of two times two four x ይሆናል። Two times two አሁንም እችኛውና እችኛው plus four ይሆናል ማለት ነው። ከዛ times አሁን እዚህ ጋር three the power of ልክ እንደ ቅድሞቹ one over three the power of four ወዴት ማምጣት እንችላለን? Three the power of minus four ብለን መግለጽ እንችላለን ማለት ነው። Plus x plus two equal to three። አሁን እዚህችኛዋ five ሁለቱንም ታባዛለች፣ እችኛውንም እችኛውንም። ስለዚህ minus five times three minus 15 x minus five times two minus 10 ይሆናል ማለት ነው። ከዛ እዚህ ጋር ያሉትን እንጨርስና three the power of four x plus four times ይሄኛው እችኛው minus four ይህንም ይህንም ያባዛል። ስለዚህ three minus four x minus eight ይሆናል ማለት ነው። Equal to three the power of minus 15 x minus 10 ይሆናል ማለት ነው። ከዛ አሁን እዚህ ጋር ቅድም የተጠቀምነው rule አለ አይደለ? እዚህ ጋር base ኣቸው ተመሳሳይ ከሆነ power ኣቸውን ወደ አንድ መሰብሰብ እንችላለን። ስለዚህ የምናደርጋለን three the power of four x plus four ከዛ ሲደመር የዚህኛው ማለት ነው ማን ሆነ? Minus four x minus eight ሆነ ማለት ነው። አሁን ይሄ four x እና minus four x zero x መጣ። Four እና minus eight ስንት ሆነ? Three the power of minus four ይመጣል ማለት ነው። ይሄ አጠቃላይ ስትሰሩት ይሄና ይሄ ይጣፋል፣ ዜሮ ይመጣል። እዛ አራት ሲቀነስ ስምንት ደግሞ negative four ይመጣል። Base ኡ three ነው። Three the power of minus four equal to three the power of minus 15 x minus 10 በዚህ side ያለው ማለት ነው። ከዛ አሁን ጨረስን ስራችን። Base ኣችን ተመሳሰለ፣ የላይኛውን equal ማድረግ ነው የሚቀረን ማለት ነው። ስለዚህ minus four equal to minus 15 x minus 10። ከዛ አሁን እችኛዋ minus four እቺን ወደዚህ ላምጣት plus 10 ይሆናል equal to minus 15 x። ከዛ ይሄኛው six ይሆናል minus 15 x። ከዛ የ x value ምን ሆነ? Minus x equal to minus six over 15 ይሆናል ማለት ነው። Both side ሁለቱንም side በ 15 15 ብናካፍለው over 15፣ ይህንንም minus 15 ብናካፍለው የ x value ኣችን x equal to minus six over 15 ይሆንልናል ማለት ነው። እሺ ተማሪዎች፣ ከሞላ ጎደል የዛሬው ቪዲዮ ይህን ይመስላል። ሁሉንም ጥያቄዎች exercise ኦች ባልሰራበት ምክንያት ቢያንስ የተመሳሰሉትን ይህንን example እያያችሁ በራሳችሁ እንድትሞክሩ ነው። የዛሬው ቪዲዮ ይህን ይመስላል። ለጓደኞቻችሁ፣ ወላጆችም ከሆናችሁ ለልጆቻችሁ፣ ብቻ በዙሪያችሁ ላሉ ተማሪዎች ይህንን ቪዲዮ share አድርጉላቸው፣ ይጠቅማቸዋል ብዬ አስባለሁ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ሌሎች ጥያቄዎችም ካላችሁ ይህን ቪዲዮ ስሪልን የምትሉትም ካለ comment ላይ መጻፍ ትችላላችሁ፣ አነባዋለሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ።